በምረቃ ስነ ስርዓቱ ላይ የመክፈቻ ንግግር ያደረጉት የይርጋ ጨፌ ወረዳ ዋና አስተዳዳሪ አቶ ተስፋዬ ሚጁም ከዚህ ቀደም የህብረተሰቡ የመልማት ጥያቄዎች ከንግግር ባለፍ በተግባር ባለመመለሱ ለኢኮኖሚያዊና ማህበራዊ ችግሮች ሲዳርግ መቆየቱን ጠቁመዋል። ችግሩን በዘላቂነት ለመፍታት ህብረተሰቡን፣ መንግስትንና መንግስታዊ ያልሆኑ ተቋማትን በማሳተፍ ህብረተሰቡን ተጠቃሚ ለማድረግ ከ40 ሚሊዮን ብር በላይ ወጪ የተገነቡ ፕሮጀክቶች ተመርቀው ለአገልግሎት መብቃታቸውን አስተዳዳሪው ገልጸዋል።
ያለንን የውስጥ አቅማችንን፣ ያለንን የውስጥ ገቢ አሰባሰብ ሲስተሙ መቀየር አለበት ብለን ነው እንደ አስተባባሪ የተነሳ ነው። የገቢ አሰባሰብ ስርዓታችን ችግር የነበረበት ነው። ከተቋሙ ጀምሮ እነዚህን አሰራሮችን አስተካክለን፣ ፍተሻ አድርገን፣ እርምጃ መወሰድ ያለበት ቦታዎች ላይ እርምጃ ወስደን፣ ገቢ አቅማችንን ከፍ አድርገን፣ የወጪ አጠቃቀማችንን ደግሞ ቀንሰን ዛሬ ላይ የሚመረቀውን ይህን ሶስት ፕሮጀክት፣ ከዚህ በፊትም የተመረቁ ፕሮጀክቶች አሉና 2017 ላይ ደግሞ ከዚህ የበለጠ ስራ መስራት እንደምንችል ለእኛ ትልቅ አቅም እንደሆነ ማስገንዘብ እወዳለሁ።
አሁን ላይ በወረዳው የተጀመሩ በርካታ የልማት ተግባራት ሲጠናቀቁም ለዘመናት ሲንከባለሉ የመጡ ችግሮችን ይፈታሉ ያሉት አስተዳዳሪው፣ የወጣቶችንና ማህበረሰብን የልማት ጥያቄዎችን ለመመለስ በመንግስትና በህዝብ ትብብር ተሰርተው የሚመረቁ ፕሮጀክቶች ግንባታ ተጠናክሮ እንደሚቀጥል ጠቁመዋል። በምረቃ ስነ ስርዓቱ ላይ በክብር እንግድነት የተገኙት የጌዲዮ ዞን ዋና አስተዳዳሪ ዶክተር ዝናብ ወልደም የህብረተሰቡን የልማት ተጠቃሚነትን ይበልጥ ለማረጋገጥ በትኩረት እንደሚሰራ ገልጸው፣ ዞኑን ብሎም ሀገሪቱን ለመለወጥ የይርጋ ጨፌ ወረዳ ማህበረሰብ ከመንግስት አካላት ጋር በቅንጅት እያደረጉ ያሉት ተሳትፎ የሚደነቅ መሆኑን ተናግረዋል። የወጣቱ ትውልድ ስብዕና ተገንብቶ ለሀገር ልማት የሚጠበቅባቸውን ሚና እንዲወጡም በየደረጃው ያሉ አካላት ሁለንተናዊ ድጋፍና እገዛ ማድረግ እንደሚገባቸውም ዶክተር ዝናቡ አሳስበዋል።
ይህንን የስብዕና ግንባታ በተገቢ መንገድ በመጠቀም ቀጣይ ወጣቱ በተገቢ መንገድ ስለ አካባቢው፣ ስለ ሀገር የተሻለ ነገር ማሰብ የሚችልበትና ነገ ህይወቱን ማስቀጠል የሚችልበትን መረጃ በእውቀት ማግኘት የሚችልበት ቦታ ስለሆነ ይሄ ላይ እንደ ዞንም የተጀመረውን ልማት በተገቢ መንገድ በመደገፍ የምናስቀጥል ይሆናል ማለት ነው።
በምረቃው መርሃ ግብር ላይ ከተገኙት ወጣቶች መካከል ጴጥሮስ እንዳለና ኢያሱ ደያሶም ከዚህ ቀደም መዝናኛ ቦታ አጥተው ለተለያዩ ችግሮች ሲዳረጉ መቆየታቸውን ተናግረው፣ ተገንብተው ለአገልግሎት የበቁ ተቋማት ችግሩን እንደሚቀርፍላቸው ተናግረዋል። በህብረተሰቡና በመንግስት ተሳትፎ ከተገነቡ ፕሮጀክቶች መካከል የወጣቶች መዝናኛ፣ የማር ማከማቻና ማቀነባበሪያ ማዕከላት ይገኙበታል።
ወጣቶች ራሳቸውን እንዲያዝናኑ፣ ከጭንቀትም ሆነ የሆነ ከድብርት ራሳቸውን እዚህ እየመጡ refresh ማድረግ ይችላሉ ማለት ነው። እዛ በጣም ጥሩ ፋይዳ ይኖራል። ለማህበረሰቡ ራሱ ጥሩ ነው።
ብዙ ጫት ቦታ፣ መጠጥ ቦታ፣ የተለያዩ ባለ ቦታ ላይ ከሚውሉ እዚህ መጥቶ እኛን እያዩ ቢደሰቱ ጥሩ ነው እላለሁ በጣም።